قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.
الሰላሙ ዓለይኩም። ውድ የተከበራችሁ ተመልካቾቻችን፣ የአላህ ሰላምና እዝነት በረከቱን በእናንተ ላይ ይሁን። አንድ ሰው ሀጃውን ለመውጣት ወደ መጸዳጃ ቤት በሚሄድ ጊዜ መፈጸም ያለባቸው የተወደዱ ተግባሮች ምንድን ናቸው? በዛሬው ፕሮግራማችን የምንመለከት ይሆናል።
التيسير.
ውድ የተከበራችሁ ተመልካቾቻችን፣ ይህ አተይሲር የተሰኘ በቀላሉ እስላማዊ ፍቅህን የምንማማርበት ተከታታይ የሆነ ትምህርታችን ነው። ዛሬም የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ተገኝተናል። አንድ ሰው ሀጃውን ለመውጣት ወደ መጸዳጃ ቤት በሚሄድ ጊዜ መከልከል፣ መጠንቀቅ ያለባቸው ነገሮች እንዳሉ ሁሉ ከፈጸማቸው ደግሞ ምንዳ የሚያገኝበት የተወደዱ ተግባሮች ወይም ነገሮች አሉ። ከነዚያ ነገሮች አንዱ ወደ መጸዳጃ በምንሄድ ጊዜ፣ ወደ መጸዳጃ ቤት በምንሄድ ጊዜ የምንለው ዚክር ነው። ዑለማዎች በአጠቃላይ እንደተስማሙትና ከነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ እንደተዘገበው ነቢዩ ዓለይሂ ሰላቱ ወሰላም ወደ መጸዳጃ ቤት በሚገቡ ጊዜ ይህንን ዚክር ይሉ ነበር። اللهم إني أعوذ بك من الخبث والخبائث። አኢሻ አነስ ብን ማሊክ ረዲየላሁ ዐንሁ እንዳሉት ቃል ካነ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነበሩ፣ ኢዛ ደኸለ አልኸላእ፣ ወደ ኸላእ በሚሄዱ ጊዜ ወይም ደግሞ ወደ መጸዳጃ ቤት በሚሄዱ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የቁሉ ይሉ ነበር። አይ ኢዛ አራደ ድኹል አልኸላእ ማለት ነው። ወደ መጸዳጃ ቤት መግባት በፈለጉ ጊዜ ይሉ ነበር። ምን ይሉ ነበር? ሰለዋቱላሂ ወተስሊማቱ ዐለይህ፣ ቢስሚላህ፣ መጀመሪያ ቢስሚላህ ይላሉ። ቀጥለው አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወልኸባኢስ፣ አምላኬ ሆይ እኔ እርኩሳን ከሆኑ ጂኖች ወይም ሸይጣኖችና ከእርኩስነትም ባንተ እጠበቃለሁ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወይም ደግሞ አንዳንድ ሹራሁ ሀዘል ሐዲስ፣ የዚህን ሐዲስ ያብራሩ ዑለማዎች እንዳሉት ኹቡት ማለት ذኩሩ ሸያጢን፣ የሸይጣን ወንዶችን ነው። ኸባኢስ ማለት ደግሞ ኢናሱሁም፣ የነሱ ሴቶቹ ማለት ነው። ከወንዱም ሸይጣን ከሴቱም ሸይጣን ባንተ እጠበቃለሁ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ወደ ሽንት ቤት በሚገባ ጊዜ ይሄንን ዚክር ማለቱ የተወደደ ነው። መቼ ነው የሚለው? ኢዛ አራዳ አን የድኹለ አልኸላእ፣ ወደ ሽንት ቤት መግባት በፈለገ ጊዜ ነው እንጂ ከገባ በኋላ አይደለም ይሄንን ዚክር የሚለው። ምክንያቱም ቆሻሻ ቦታ ላይ አላህ ስሙ አይጠቀስም አይወደስም ማለት ነው። አንድ ሰው አላህን ማወደስ ከፈለገ በልቡ በውስጡ የአላህን ታላቅነት፣ የአላህን ክብር፣ የአላህን መወደስ የሚገባው መሆኑን በልቡ አምኖ አረጋግጦ ያንኑ ማሰብ ነው እንጂ በቃል ድምፁን ከፍ አድርጎ በቆሻሻ ቦታዎች ላይ በተለይ በተለይ ደግሞ በመጸዳጃ ቤት የአላህን ስም ማንሳት የተከለከለ ነው የሚሆነው ማለት ነው። ጠይብ፣ ኢዛ አራደ ዱኹል አልኸላኢ ሲል ወደ መጸዳጃ ቦታም ሊሆን ይችላል፣ ቤትም ሊሆን ይችላል። ምክንያቱም መጸዳጃ ወይ ቤት ውስጥ ነው ወይ ደግሞ ሜዳ ላይ ማለት ነው፣ ውጭ ላይ ማለት ነው። በተለይ ገጠሩ አካባቢ ሽንት ቤት አሁን ተለመደ እንጂ በተለይ ከዚህ በፊት ሽንት ቤት ገንብተው ሰርተው የሚያደርጉት ሁኔታ አልነበረም እና ወደ ሜዳ ይወጣሉ፣ ራቅ ብለው እዛው ሽንታቸውን ይወጣሉ። እና ወደዛ ቦታም መሄድ ከፈለገ አንድ ሰው ያንን ዚክር ይላል። ወደ ሽንት ቤት መግባትም ከፈለገ ደግሞ ያንን ዚክር ብሎ ይገባል ማለት ነው። ይሄ መግባት ሲፈልግ ነው እንጂ ከገባ በኋላ የሚፈጸም ሱና አይደለም ማለት ነው።
ሌላው ደግሞ ما يقال عند الخروج ከሽንት ቤት በሚወጣ ጊዜ የሚባል ዚክር ነው። አላህ እስልምናችን በምንገባም ጊዜ በምንወጣም ጊዜ ስንኖር እንዴት መኖር እንዳለብን ያስተማረን ሃይማኖት መሆኑን እንገነዘባለን። ልክ ወደ ሽንት ቤት ስንገባ የምንለው ነገር እንዳለን ሁሉ ከዚያም ደግሞ ስንወጣ የምንለው የዚክር አይነት አለ። የአንድ ሐዲስ የአነስ ሐዲስ ነው። አነስ ብን ማሊክ ረዲየላሁ ዐንሁ ምን ይላሉ? አነ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ካነ ነበሩ ኢዛ دخل إذا كان أن النبي صلى الله عليه وسلم كان إذا خرج من الغائط ነቢዩ ዓለይሂ ሰላቱ ወሰላም ከጋኢጥ ሲወጡ፣ ጋኢጥ ማለት ፊል አስል ምን ማለት ነው ኢኽዋኒ? ጋኢጥ ማለት በቋንቋ ደረጃ አልመካኑ ልሙንኸፊጥ ወደ ውስጥ የገባ ዝቅ ያለ ቦታ ጋኢጥ ይባላል። ብዙውን ጊዜ ሀጃቸውን ለመውጣት ሰዎች የሚያስቡበት ቦታ እንደዚህ ድብቅ የሆነ ቦታ ስለሆነ እዚያ ላይ የሚወጣው ነገር በሚወጣበት ቦታ ስም ተጠራ እንጂ የፈሳሹ ስም ሆኖ አይደለም ማለት ነው። በኋላ ላይ በፈሳሹ ላይ ነው አብዛኛውን ጊዜ መተለን ፉቃዎቻቸው ረሕመቱላሂ ተዓላ ዐለይሂም ጋኢጥ ካሉ ፈሳሹ ላይ ነው እንጂ ቦታ ላይ አይደለም የሚጠቀሰው። እና ነቢዩ ዓለይሂ ሰላቱ ወሰላም ወደ ሽንት ቤት በሚሄዱ ጊዜ ልክ አላሁመ ኢኒ አዑዙ ቢከ ሚነል ኹቡሲ ወልኸባኢስ እንደሚሉ ማለት ነው። ከዚያም በሚወጡ ጊዜ ከቤቱ ሊሆን ይችላል፣ ከቦታው ሊሆን ይችላል፣ ምናልባት ቤት ካልሆነ ማለት ነው። ምን ይላሉ? ጉፍራነክ፣ አምላካችን ሆይ ምህረትህን እለምንሃለሁ፣ ምህረትህን ያ አላህ ብለው ይወጣሉ። ጉፍራነክ ይላሉ ማለት ነው። ይህን ሐዲስ ብዙ ዑለማዎች ዘግበውታል። ትርሚዚ፣ አቡ ዳውድ፣ ኢብን ማጀህ፣ ነሰኢ፣ ኢማሙ አሕመድ እነዚህ ዑለማዎች በአጠቃላይ ዘግበውታል። የአነስ ብን ማሊክን ሐዲስ ማለት ነው። ሰሒህ የሆነ ሐዲስ ነው። ስለዚህ አንድ ሰው ወደ ሽንት ቤት ሲገባ ምን ይላል? اللهم إني أعوذ بك بسم الله اللهم إني أعوذ بك من الخبث والخبائث። ሲወጣ ደግሞ ጉፍራነከ ብሎ ይወጣል ማለት ነው። ይህ ስንገባና ስንወጣ የምንለው ዚክር ነው። ሌላው ደግሞ በጣም የሚወደደው ነገር ምንድን ነው? አንድ ሰው ሀጃውን የሚወጣው በተገነባ ቤት ውስጥ በመጸዳጃ ቤት ውስጥ ካልሆነ ሜዳ ላይ ለመውጣት የሚገደድ ከሆነ يستحب له أن يبعد ويستتر عن الناس ከሰዎች ርቆ ራሱን መከለል ወይም መሰተር ለእርሱ የተወደደ ነው የሚሆነው። አንድ ጃብር ብን ዓብድላህ ረዲየላሁ ዐንሁ ያወሩልን ሐዲስ አለ። ይህንን ሐዲስ ኢብኑ ማጅህና አቡ ዳውድ ዘግበውታል ረዲየላሁ ዐንሁማ። ጃብር ምን ይላሉ? ኸረጅና መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም ጋር ፊ ሰፈሪን በጉዞ ላይ ወጣን፣ ጉዞ ላይ ማለት ነው። ፈካነ ላ የእቲ ልበራዛ ነቢዩ ዐለይሂ ሰላቱ ወሰላም ሓጃቸውን ለመውጣት አይሄዱም ሐታ የጊበ ፈላ ዩራ ርቀው እስከማይታዩ ድረስ ቢርቁ እንጂ ማለት ነው። ሰዎች ሜዳ ላይ ነው እንግዲህ በረሃ ላይ ነው። ከሰዎች አይን ርቀው ነው ሀጃቸውን ሲወጡ የነበሩ እና ይህንን ሱና መከተልም በጣም የተወደደ ነው። ሰዎች ፊት አንድ ሰው አውራውን ማሳየቱ ሐራም ነው፣ የተከለከለ ነው። አውራውን እንኳን የማያየው እንኳን ቢሆን ከነሱ መሰተርና መራቁ የተወደደ ነው ማለት ነው። ሌላ አቡ ዳውድ ረዲየላሁ ዐንሁ እንዳሉት ምንድን ነው? ካነ ኢዛ አራደ አልበራዛ ነቢዩ ዓለይሂ ሰላቱ ወሰላም መጸዳጀት ሲፈልጉ ሀጃቸውን መውጣት ሲፈልጉ እንጠለቀ ሐታ ላ የራሁ አሐድ አንድ ሰው እስከማያያቸው ድረስ እንዳያቸው ይርቁ ነበር ማለት ነው። አሁንም አቡ ዳውድ ረዲየላሁ ዐንሁ በኪታቡ ጠሃራ በመጀመሪያ መጽሐፋቸው ላይ የጠቀሱት ሐዲስ አለ። ምን አሉ? ካነ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነበሩ። ምን ኢዛ ዘሀበ አልመዝሀበ አብዓደ ለሃጃቸው በሚሄዱ ጊዜ ይርቁ ነበር ማለት ነው። ሰለዋቱላሂ ወተስሊማቱ ዐለይሂ። እና ይህንን ሱና መዘንጋት የለብንም ማለት ነው። አንድ መጠበቅ ያለበት ሌላኛው ሱና ይሄ ነው ማለት ነው። ሌላው ደግሞ ኢኽዋኒ ፊላህ አንድ ሰው የመጸዳጃ ቤት ውስጥ ካልሆነ፣ ለምሳሌ ሜዳ ላይ ከሆነ ሀጃውን ወይም የሚጽዳዳው፣ يستحب له أن يطلب مكانا رخوا ومنخفضا፣ ለስለስ ያለ አሸዋማ የሆነ፣ ሽንትን ወደ እርሱ የማይበትን የሆነ፣ ማለት ድንጋማ የሆነ መሬት ሳይሆን ለስለስ ያለ ምቹ የሆነ ዝቅ ያለ ደግሞ ከሰዎች የሚሰትር ቦታን ፈልጎ እዛ ቦታ ላይ ቁጭ ማለቱ ሀጃውን መውጣቱ የተወደደ ነው የሚሆነው ማለት ነው። አቡ ሙሳ ረዲየላሁ ዐንሁ ምን ይላሉ? አታ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢላ መካኒን ደሚሲን፣ ነቢዩ ዓለይሂ ሰላቱ ወሰላም ለስለስ ወዳለ፣ ደሚስ ማለት ለስለስ ያለ ሽንትን ወደ ላይ የማይበትን የሚመጥ የሆነ አይነት ቦታ፣ ምቹ የሆነ ማለት ነው። ወደዛ ቦታ ሄደው ወደ አጥሩ ተጠግተው ማለት ነው፣ ወይም ደግሞ ወደ እዚያ አካባቢ ወዳለው ግንድ ነገር ተጠግተው ነቢዩ ዓለይሂ ሰላቱ ወሰላም ፈባለ፣ እዛ ሀጃቸውን ወጡ፣ ተጽዳዱ ማለት ነው። ወቃል አሉ፣ ኢዛ ባለ አሐዱኩም፣ አንደኛችሁ ሀጃውን በሚወጣ ጊዜ አሉ፣ ፈልየርተዲ ሊበውሊሂ፣ ይጠንቀቅ ለሚወጣው ሽንት ማለት ነው። ቦታ ይፈልግ፣ ምቹ የሆነ ቦታ ይፈልግ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢማሙ አሕመድ፣ አቡ ዳውድ ዘግበውታል። ሐዲሱ ምናልባት ያልታወቀ ሰው በሰነዱ ውስጥ ያለ ቢሆንም ማዕናው ሰሒህ ነው፣ ምንም የሚያጠራጥር አይደለም። ሌሎቹ ሐዲሶች ያንን ነገር ያግዛሉ። እንዲሁም ደግሞ ሙናሲብ የሆነ ቦታ ወይም ደግሞ እሱ ሀጃውን በሚወጣ ጊዜ ያ ሽንቱ ወደ እርሱ ተመልሶ የማይነጅስበትን አይነት ቦታ መፈለጉ ይሄ ማዕሩፍ ነው። ምክንያቱም አንድ ሰው እያወቀ በነጃሳ ተለውስ መሆን የተፈቀደ አይደለም። ነጃሳ መንካት እንደ መነጀስም ደግሞ ምክንያት መሆንም የተከለከለ ስለሆነ ማለት ነው። ውድ ተመልካቾቻችን፣ ቀዳ አልሓጃ ላይ እያለን እነዚህንና ሌሎችን ያልጠቀስናቸውን ነገሮች መተግበሩ የተወደደ ነው። ያልተጠቀሱትን በቀጣይ ፕሮግራም ውስጥ የምንጠቀስ ይሆናል። የዛሬው ፕሮግራማችን እዚሁ ላይ ይጠናቀቃል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير